ሶስተኛ ላይ የምናየው ኤጀንሲያችንን እንዴት ነው የምናቋቁመው፣ price እንዴት ነው የምናወጣው፣ team እንዴት ነው build የምናደርገው የሚለውን አሁን እናያለን ማለት ነው። ኤጀንሲያችንን ለማቋቋም ቢሮ መከራየት አያስፈልገንም ውድ ተመልካቾች፣ ኦንላይን መስራት እንችላለን። እኔ ለረጅም ጊዜ ስሰራ የነበረው ኦንላይን ነው፣ ቢሮ አልነበረኝም። ስለዚህ እናንተም እንደኔ ኦንላይን መስራት ትችላላችሁ ማለት ነው። ሁለተኛ እንዴት ነው team build የምናደርገው የሚለው ነው። Team build ለማድረግ የግድ ተገናኝተን በአንድ ቢሮ ውስጥ ሆነን መስራት አይጠበቅብንም ማለት ነው። በ team ሆነን online በ team ሆነን መስራት እንችላለን። Team build ለማድረግ መጀመሪያ ማዘጋጀት ያሉባችሁ platform ኦች ይኖራሉ። አንደኛ Notion ነው፣ ሁለተኛ ቴሌግራም፣ ሶስተኛ ደግሞ Zoom ሊኖራችሁ ይገባል ማለት ነው። Team build ከማድረጋችሁ በፊት የምትሰሩትን ፕሮጀክት manage ለማድረግ Notion ትጠቀማላችሁ። Conversation ለማድረግ ደግሞ ቴሌግራም እና Zoom ን ልትጠቀሙ ትችላላችሁ ማለት ነው። እዚህን application ኑ setup በማድረግ ኦንላይን መስራት ትችላላችሁ ማለት ነው። ከ team ኦቻችሁ ጋር የምትፈልጉትን ባለሙያ hire ለማድረግ ከፈለጋችሁ LinkedIn አለላችሁ። LinkedIn ላይ የምትፈልጉትን ባለሙያ ስለምታገኙ LinkedIn ላይ hire ማድረግ ትችላላችሁ ማለት ነው። ስለዚህ team ን build ለማድረግ ቢሮ ተከራይተን በአንድ መገናኘት አይጠበቅብንም ማለት ነው። ኦንላይን ይህንንም ልናደርገው እንችላለን ማለት ነው። ሶስተኛ ላይ የምናየው pricing እንዴት ነው የምናወጣው የሚለው ነው። Pricing እንዴት ነው የምናወጣው የሚለው አንድ መልስ የለውም። በዋናነት ዋጋ ለማውጣት ራሳችሁን መጠየቅ ያለባችሁ ነገሮች አሉ። አንደኛ ምን ያህል ጎበዝ ነኝ ስራዬ ላይ የሚለውን ራሳችሁን መጠየቅ አለባችሁ። ሁለተኛ ላመጣ በምችለው ውጤት እርግጠኛ ነኝ የሚለውንም ራሳችሁን መጠየቅ አለባችሁ ማለት ነው። እነዚህን ጥያቄዎች ከጠየቃችሁ በኋላ ዋጋ ማውጣት ትችላላችሁ። ጀማሪ ከሆናችሁ ከ5000 እስከ 10,000 እና ከዛ በላይ ድረስ ማስከፈል ትችላላችሁ ማለት ነው።